ሌላው ማሽናችንን performance የምንለካበት መስፈርት velocity ratio ይባላል። ይኸውም distance በ effort ኣችን የተራመደውን distance moved by effort ማለት ነው። አንድ ጊዜ ሙሉ እንጻፈውና እናሳጥረዋለን። Distance moved by effort ን load ኣችን በተንቀሳቀሰው distance እናካፍለው ማለት ነው። By load ስናካፍለው ማለት ነው። እና ይሄው የያዝኩት ማሽን ለምሳሌ distance የሚያባዛ አይነት ነገር ከሆነ፣ speed multiplier ከሆነ የያዝኩት፣ speed ወይም distance multiplier ከሆነ የያዝኩት፣ ትንሽ effort ኤ ትንሽ ሲራመድ፣ ማለትም distance moved by effort ትንሽ ሲሆን፣ በትንሽ effort ኤ ትንሽ ለተራመደው load ኤ ትልቅ ይራመዳል። እና ስለዚህ distance moved by the load ከ distance moved by effort ይበልጣል ማለት ነው። እና ትንሽን ቁጥር አሁን የአሁኑ ጊዜ velocity ratio ን ልንፈልግ ብል በዚህ ጊዜ ትንሽን ቁጥር ከላይ ያለው effort ስለሆነ ትንሽን ቁጥር በትልቅ ቁጥር ማካፈል የሆንብኝና velocity ratio ከአንድ ያንሳል ማለት ነው። ለምን? Distance moved by effort distance moved by load ከሚለው ስለሚያንስ ማለት ነው። እና ይሄም የሁለት distance ኦች ratio ስለሆነ ይሄኛውም distance በሜትር ነው የሚለካው፣ የታችኛውም distance በሜትር ነው የሚለካው። ስለዚህ ሜትር እና ሜትር፣ ሜትርን በሜትር ሳካፍል ምንም unit አይቀረኝም፣ የማገኘው ቁጥር ብቻ ነው ማለት ነው።